ጤና ይስጥልኝ የ Ethiopian Hub ተከታታዮች ሁሉ፣ መልካም ጊዜን፣ ምሽትን፣ ቀንን ያላችሁበት እያሳለፋችሁ እንደሆነ ተስፋ አደርጋለሁ። ዛሬ ደግሞ እንዴት scholarship apply ማድረግ እንችላለን? ይህ በተለይ በብዙዎቻችሁ የተጠየቀ ጥያቄ ነው። እንዴት ነው apply ማድረግ የምንችለው የሚል ጥያቄዎች ስለደረሱ እነዛን ጥያቄዎች መመለስ እንፈልጋለን። ያው መጀመሪያ ማድረግ ያለባችሁ ጉግል ላይ ወደዚህ page ከመምጣታችሁ Ethiopian Hub፣ ethiopianhub.com ብላችሁ መግባት ትችላሉ። ሌላው አማራጭ ደግሞ ጉግል ላይ ሄዳችሁ Ethiopian Hub ብላችሁ search ብታደረጉት የመጀመሪያው አለ። ወይም እንደዚህም ብላችሁ search ብታደረጉት you find it። Ethiopian Hub ን ካገኛችሁ በኋላ የመጀመሪያው ስራችሁ የሚሆነው apply ከማድረጋችሁ በፊት scholarship ኦችን ማግኘት ነው። Ethiopian Hub የተለያዩ scholarship የሚጠቅማችሁን፣ ይረዳችኋል ብለን የምናስባቸውን list እያደረግን ነው። Scholarship ኦች እንዴት ነው ማግኘው? ለምሳሌ ወደ ፔጁ መጣው። Okay፣ እዚህ የተለያዩ scholarship ኦች ማየት ይቻላል። ግን ሌላው አማራጭ ምንድን ነው? Scholarship አንዴ ያሉትን እዚህ page ላይ list የተደረጉ scholarship በአንዴ list ለማድረግ እዚህ ጋር ትመጡና category የሚለው ላይ ትመጡና search ብታደረጉ scholarship ብላችሁ ይመጣል። Scholarship select አድርጋችሁ search የሚለውን click ብታደረጉ Ethiopian Hub ላይ ያሉትን የ scholarship አይነቶች እንደዚህ ይዘረዝርልናል ማለት ነው። ስለዚህ እነዚህ ሁላ scholarship ኦች ናቸው። ለማየት click እዚህ ላይ click ብናደርግ ወደ detail ኡ ይመጣልናል። እዚህ ላይ ያለውን ማየት እንችላለን። ስለዚህ እንደዚህ ነው search ማድረግ የምንችለው። አሁን አሳያችኋለሁ አንድ እንዴት apply ማድረግ እንደምትችሉ አንዱን መርጬ አሳያችኋለሁ። እዚህ ኒውዮርክ ያለውን Pace University ነው፣ sorry፣ Pace University ያዘጋጀውን scholarship እሱን አብረን እናያለን። እንዴት apply ማድረግ ነው የሚለውን አሳያችኋለሁ። የመጀመሪያ ስራችሁ ማግኘት ነው። Scholarship ኡን አገኛችሁ የምትፈልጉትን፣ ይሄ ነው ያገኘ የምትፈልጉትን በል። ሌላኛው ሁለተኛው step ደግሞ ማንበብ ነው። እዚህ ጋር ያሉትን detail ስለ scholarship የሚናገረው ነገር አለ። መቼ deadline ኑን መቼ እንደሆነ፣ ቀነ ገደቡ መቼ እንደሆነ እሱን በደንብ ማወቅ አለባችሁ። ቀነ ገደቡ ካለፈ በኋላ apply ብታደርጉ ያው ምንም አይጠቅም፣ ጊዜ ማበላሸት። ስለዚህ እዚህ ጋር ያለውን በደንብ ማንበባችሁን እርግጠኛ ሁኑ። ከዛ ካነበባችሁ በኋላ በቃ qualify ያደርጋላችሁ ብላችሁ የምታስቡ ከሆነ ወደ application form ትሄዳላችሁ ማለት ነው። Application form ወይም official website ኣቸው ላይ ትሄዳላችሁ። Application form ላይ click ብናደርግ ወደ ዩኒቨርሲቲው ይወስደናል። እዚህ ጋር እንደምታዩት የ application ቦታ ነው የዩኒቨርሲቲው። ስለ ዩኒቨርሲቲው ማወቅ ፈለጋችሁ እዚህ ላይ detail የሆነ information ማግኘት ትችላላችሁ። ነገር ግን ዛሬ የምናተኩረው እንዴት ነው apply ማድረግ ስለሆነ እዚህ ጋር ሶስት አይነት የ application category ዎች አሉ። አንደኛው freshman፣ domestic፣ transfer፣ domestic፣ international። Domestic የሚለው እዚሁ ሀገር፣ እዚሁ ኒውዮርክ ወይም እዚሁ ሀገር ለተወለዱ ወይም እዚህ ለሚኖሩ ሰዎች፣ ተማሪዎች ነው ማለት። ስለዚህ ከሌላ ቦታ ከአሜሪካ ውጭ ቦታ ያላችሁ ተማሪዎች ከሆናችሁ international student ተብላችሁ consider ስለምትደረግ international የሚለውን click ታደርጋላችሁ። ያንን ከመረጣችሁ በኋላ ሶስት አይነት አለ። Online application አለ፣ common application፣ printable። ብዙን ጊዜ እኔ recommend ማድረጋችሁ ኦንላይን ነው። ኦንላይን ላይ መፍጠን ፈጣን ነው። Printable ከሆነ print አድርጋችሁ ገና እዛ ላይ ሞልታችሁ ገና በፖስታ ልካችሁ ፖስታው ሊጠፋ ይችላል። ብዙ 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 ነገሮች እና ብዙ convenient አይደለም። እናም recommend ማድረጋችሁ online application ነው። Online application አንዴ ከሞላችሁ submit ካደረጋችሁ በኋላ እንትን submit ተደረገ ማለት ነው። ሌላ የምትጨነቁበት ነገር አይኖርም። እዚህ online application click ካደረጋችሁ በኋላ እዚህ ላይ ይሄ undergraduate online application ነው። በዚህ አጋጣሚ እዚህ መታችሁ መጀመር ትችላላችሁ። እዚህ ጋር እንደምታዩት ያው የተለያዩ አድራሻ፣ ስልክ፣ ኢሜይል አሉ እና detail የምጠይቁት ነገር ካለ መታችሁ መጠየቅ ትችላላችሁ ዩኒቨርሲቲውን እና በራሳቸው ጊዜ መልሱላችኋል። ብዙ ጊዜ ብዙዎች ተማሪዎች በተለይ international ከኢትዮጵያም ከተለያየ ሀገር ሆናችሁ apply ለማድረግ ብዙን ጊዜ discourage የሚያደርገው ነገር TOEFL ወይም የእንግሊዝኛ ብቃትን የሚያረጋግጥ ፈተናን መውሰዳችን የሚያረጋግጥ ውጤትን ይጠይቃሉ ብዙዎቹ። እና በዚህ ብዙን ጊዜ TOEFL የሚል ስናይ ብዙዎቻችን discourage እንሆናለን። መፈተኑ ምናምን ብዙ hassle ስለሆነ እንተዋለን። ነገር ግን አንድ ነገር በዚህ አጋጣሚ ልነግራችሁ ፈልግ፣ ብዙውን ጊዜ Ethiopian፣ በተለይ እኛ Ethiopian የተማራችሁ ሰዎች ኢትዮጵያ medium of instruction ኗ አማርኛ አይደለም። ሳይ ቻይና ብትሄዱ medium of instruction በ high school ደረጃ፣ በተለያዩ ደረጃ ብትሄዱ የቻይነኛ ነው። ኢትዮጵያ ግን medium of instruction ከአማርኛ ውጪ ትምህርቶቻችን በእንግሊዘኛ ነው፣ እኔ እስከማውቀው ድረስ ካልተለወጠ አሁን። ስለዚህ ይሄ ብዙን ጊዜ qualify ሊያደርገን ይችላል። TOEFL ን መፈተን ላይ ያስፈልገን ይችላል። በእንግሊዝኛ ነው የተማርነው። ያንን prove ማድረግ የምንችለው ዩኒቨርሲቲያችን ትራንስክሪፕታችን ላይ medium of instruction እንግሊዝኛ ነው ብሎ ከጻፈ TOEFL ን exempt ሊያደርጋችሁ ይችላል። ስለዚህ ይህንንም ጠይቁ፣ ኢሜይል አድርጓቸው። በጣም proactive ሁኑ። የሆነ ነገር አልሳካም ሲላችሁ ሁሌ መንገድ አለ እና ተስፋ አትቁረጡ። በዚህ አጋጣሚ ሁላችሁንም መልካም እድል እላለሁ። እዚህ ላይ መጣችሁ application ኑ መጀመር ትችላላችሁ። Save አድርጋችሁ የሚቀጥለውን process መቀጠል ትችላላችሁ ማለት ነው። ስለዚህ በዚህ አጋጣሚ አሁንም መልካም እድል እላችኋለሁ። Ethiopian Hub እንደምታውቁት ለእናንተ ይረዳችኋል ብለን የምናስባቸውን information ኖችን share እያደረግናችሁ ነው። እናንተም ያላችሁ አስተያየት ካለ በተቻላችሁ መጠን በፌስቡካችን text ብታደረጉልን፣ message ብታደረጉልን ይደርሰናል። ይህን ነው ማለት የምፈልገው። ፌስቡካችንን ላይ like አድርጋችሁ እንዲሁም ደግሞ ዩቲዩብ ላይ subscribe አድርጋችሁ ብትከታተሉን አዳዲስ information፣ እንደዚህ አይነት information አያመልጣችሁ ማለት ነው። ለዛሬው ይሄ ነው። እግዚአብሔር ያክብርልኝ። መልካም ቀን እላለሁ። እሺ፣ ቻው።